ሻለው ጊዜ አይቀይረኝ።
ምንም ቢሆን ምን እንደ እውነቱ ከሆነ ሀይሚ እዚህ ቦታ ላይ ተገኝታ ብሩኬን መሰናበት ነበረባት ብዬ አስባለሁ። ቤተሰብ ሰላም ጤና ይስጥልን። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ። እንግዲህ ብዙዎቻችሁ በጣም ብሩኬ ጭንቀት ውስጥ እንደጨመረን ያው የምናውቀው ነው። ቲክቶክ ላይ በጣም ብዙ እያለቃቀሳችሁ ነው። እንግዲህ ፈጣሪ እሱ ጥሩን ነገር ያመቻችልን። ብሩክ እንግዲህ አይታወቅም ወይ ኤርፖርት ላይ ቀለበት ያደርግላታል ወይ ደግሞ ውጭ ሀገር ሊወስዳት process አስጀምሯል ማለት ነው። ብቻ ያው መቼም ጥሎ እንደማይጠላት ሀይሚን ማለት ነው ማወቅ አለባችሁ። እሱ እዚህ ጋር እንግዲህ ያው ሀይሚ የመለሰችው መልስ ነው እንደዛ እንዲህ ሊሆን የቻለበት ምክንያት ማለት ነው። ቤተሰብ እና አሁንም ቢሆን አሁንም ቢሆን አሁንም ቢሆን ማለት ነው ሀይሚን የምትደግፉ ሰዎች ማለት ነው የእውነት ማለት ነው የምትወዷት ከሆነ እሷን ማለት ነው subscribe በማንሳት ወይም ደግሞ ያንን አብሮ ያለን ሰው መዘቅዘቅ ምናምን አይደለም እሷን የምታስከብሩት ማለት ነው። እሷን የምታስከብሩት ከእሷ ማለት በእሷ የሆነ ነገር የሚመጣውን ነገር ፎቶ መዘቅዘቅ ቢባል የሀይሚ አድናቂ ናቸው የሚዘቀዝቁት። Subscribe ቢባል የሀይሚ አድናቂ። ለምን ሀይሚን እየለጠፋችሁ ነው ሌላ ሰው ሀይሚን እንድዘቀዝቅ የምታደርጓት? እሷ ደግሞ ይሄ ደግሞ የሀይሚ ጸባይና የሀይሚ መገለጫ አይደለም። ሀይሚ በጣም መልካም ሰው የሚያውቃት አገር የሚያውቃት ነች። እናንተ ግን እያስጠቆራችኋት ነው። ገባችሁ? ለምን እሷን አድንቃችሁ እሷን ከላይ አድርጋችሁ ነው ከታች እየዘቀዘቃችሁ ያላችሁት። መሆን የለበትም በፍጹም። አለ ጸባይዋ ጸባይ እንዲወጣላት እያደረጋችሁ ነው። ስለዚህ take care ብናደርግ ጥሩ ነው ብዬ አስባለሁ። ሌላው ደግሞ አሁን ብሩኬ ጥሏት ሄደ፣ እንደዚህ ነው ሸሸ ምናምን ለምትሉት ነገር ምንም የምናውቀው ነገር የለም። እስከምናውቅ ድረስ ይሄን ነገር መታገስ መቻል አለብን፣ መጥፎ ቃል እንዳይወጣን። ቢያንስ እንኳን በሰላም መግባቱ ሊያጨናንቀን ይገባል። ከዛ ውጪ ምንም አዲስ ነገር የሚፈጠር ነገር የለም በብሩክና በሀይሚ መካከል ምንም የሚፈጠር ነገር አይኖርም። ሀሳብ አይግባችሁ። እናንተ በመልካም ነገር ብቻ ማሰብ ነው፣ ሁሉን ነገር በመጥፎ ነገር አለማሰብ ነው ያለብን ማለት ነው። አሁን በባለፈው ሀብ እነሱን ሊወቅስ ይሄ ነገር እንዳይፈጠር እንደዚህ ክፍተት እንዳይፈጠር ሊመክር መጣ። ግን ሲመጣ ለሀይሚ ጠላት ሆነ መጣ አላችሁ አይደለ? ስለዚህ አሁን እሱ ለሀይሚ ጠላት ሆኖ ሳይሆን የመጣው እንደዚህ አይነት ነገር እንዳይፈጠር ነው። ሌላው ሲቀጥል ብሩኬ ወደ አሁን ወደ አሰበበት መንገድ መሄዱ በጣም ጥሩ ነው። ምክንያቱም ወደ እናቱም ብዙዎቻችሁ ወደ እናቱ ይሄድ ትላላችሁ። ወደ እናቱ አለመሄዱ ወድጄለታለሁ። ምክንያቱም እናቱንም ስዘቀዝቁበት ነበር ብዙ ጊዜ ማለት ነው። እና ሁል ጊዜ እናት ስንሞት የምንሄድባት ናት ምናምን ብሏል። So እሱ ደግሞ አቅሙን እያሳየ ነው መጋፈጥ እንዳለበት በራሱ በማያውቀው ሄዶበት በማያውቀው ቦታ ሄዶ ይሄንን ነገር ይሄንን በቃ ማለት ብዙ ጊዜ ሀይሚ ናት subscribe ያሳደገች፣ በሀይሚ ነው ያማርከው፣ በሀይሚ ነው እንዲህ ነው ትሉታላችሁ። ያንን ነገር መቋቋምና መጋፈጥ እንዳለበት ነው እኔ ሊያሳይ የመሰለኝ ማለት ነው። ብቻ እዚህ prank ውስጥ አንድና አንድ እኛ ከነሱ በእነሱ ፍቅር በሁለቱ ግንኙነት መሀል ከ audience ውስጥ አንድ ሊያደርጉ የፈለጉት ነገር አለ። ቤተሰብ አትሸወዱ። ብሩኬ መቼም ቢሆን መቼ ሀይሚን ጥሏት አይሄድም። መቼም ቢሆን ምንም ብታጠፋ ምን ይቅርታ ትጠይቀዋለች፣ ይቅር ይላታል። በፍጹም ምንም ቢፈጠር ምን ማለት ነው። አትወላውሉ። አድናቂዎች ከሆናችሁ አድናቂ ናችሁ። ብሩክ መቼም ቢሆን መቼ ሀይሚን አይበድላትም። እሷ ባለችው ልክ ነው። እሷ ባለችው ልክ ነው እሱ የሚጓዘው። ማንንም ቢሆን ማን ለምኖ መያዝ ማለት ከባድ ነው። አለፍላጎቱ ሰው እንደመያዝ ነው የሚሆነው። ስለዚህ ሀይሚን ሁሉንም ነገር በፍላጎቷ እንዲሆን ነው የሚፈልገው። ብዙ ጊዜ ለቀህ ለምን ትሄዳለህ ምናምን ለምትሉ ልጆች ማለት ነው ለቆ የሄደበት ምክንያት ይኖረዋል። ይሄ ልጅ መጋፈጥ አለበት። በቃ ብቻውንም መኖር እንደሚችል ሀይሚን ብቻዋን መኖር እንደምትችል አቅም እንዳላት ያን ነገር ያስተምራቸዋል ብዬ አስባለሁ። ሌላው ጓደኞቹ በዙሪያ ያሉት ጓደኞች እንደ እውነቱ ከሆነ እውነት እንደው ሊሄድ ከሆነ ይሄ ነገር prank ነው ብለን ነው እኛ ያሰብነው። እንደ እውነቱ ከሆነ ሀይሚን ቦታው ላይ መገኘት ነበረባት። ምናልባት አላቅም ዛሬ የሚለቀቀው ቪዲዮ ወይ ኤርፖርት ትኬትን ቆርጣ የምታስቀረው ሊሆን ይችላል፣ አናቅም። እና ግን መሆን ያለበት እንደ እውነቱ ከሆነ ሀይሚ እዛ ቦታ ላይ መገኘት ነበረባት። ሲቀጥል ደግሞ ጓደኞቹ እነዚህ ሁሉ አዝነውለት ከበውት አልቅሰው ነው የሸኙት አይደለ? ለምን ከሀይሚ ጋር ያለውን ችግር እንፈተዋለን፣ በሀይሚ ጉዳይ ነው የምትወጣው። ለምንድን ነው በቃ ይሄን ነገር አሁን በአጭር ጊዜ ነው ያወቁት አይደለ? በቅርብ ጊዜ። ስለዚህ እንፈተዋለን እንደዚህ ነው ብለው መክረው ጓደኞቹ ማስቀረት ነበረባቸው። እንግዲህ ቤካ ለሀይሚ የቅርብ ጓደኛዋ ነው፣ የቅርብ ወንድሟ ነው። ታውቃላችሁ፣ በሱ ቻናልም እየገባች አሳድጋለች። ግን በመሀል ያለው ክፍተት ምንድን ነው? እዚህ ለመሄድ ያበቃ ነገር ምንድን ነው? ስራስ ከመቼ ጀምሮ ነው ያቀድከው ብለው መጠየቅ ነበረባቸው። ግን እዛ ጋር እነሱ በቃ ድንብርብር ድንብርብር አሉ ለጊዜው። ከዛ በኋላ ሂድ ነው ያሉት። እኔ እግዚአብሔር ምስክሬ ነው። እዛ plane ኑ ማለት plane ኑ ጓድኩኝ እዛ አውሮ ምንድን ነው መግቢያው ጋር ብቻውን የተወዛወዘው እጁ መግቢያ ላይ አድርጌላቸዋለሁ። በጣም አንጀቴን ነው የበላኝ። በጣም ነው ያለቀስኩት። እና ብዙ ሰው በእነሱ ይቀናል። ብዙ ሰው የራሳቸው ጓደኞቻቸው ለምን እነሱ እንኳን ቪዲዮ በእነሱ በሰሩ ቀን የሚታይላቸውን እይታ ያያሉ። ያ እይታ ስንት ብር ያስገኛል። ማንም ሰው ዛሬ የእናታቸው ልጅ ለራሱ የሚቀናባቸው ጊዜ ነው። እና ማንም ሰው ይቀናባቸዋል። እነዚህ ልጆች ሊያለያዩቸው የማይፈልግ ሰው አለ ብዬ እኔ አላምንም። በበኩሌ ሀይሚን ብትሆን ምንም የብሩኬ ደካማ ጎን ቢኖር በመነጋገር መፍታት ነው። ብሩኬም ደካማ ጎን ቢኖረው በመነጋገር ይፈታል። የማይፈታ ነገር የለም። ምክንያቱም እነሱ እያሉ የኛ ቪዲዮ አይታይልንም እያሏቸው ነው። ያው እየሰማችሁ ነው። ስለዚህ በዚህ ልክ ነው ሰው የሚቀናባቸው። ይህንን ደግሞ ከፈጣሪ ጋር ሆነው አብሮ ተጋፍጠው ማለፍ ነበረባቸው። እንግዲህ ደግሞ እስኪ እግዚአብሔር ያውቃል። ግን መቼም ቢሆን መቼ ሀይሚ ብሩክን እንደማትበድለው እርግጠኛ ነኝ። ብሩክም ደግሞ ሀይሚ ይሄን ነገር አድርገዋለች ብሎ ተስፋ እንደማይቆርጥ ተስፋ አለኝ። ብዙ ጊዜ ብሩኬ የሆነ ነገር ሲበሳጭ break ይወዳል ታውቃላችሁ። ስለዚህ በመሀል እንግዲህ break የሚያደርገው ነገር ሊኖር ይችላል። እናንተ ግን የምታስቡት አሁን ፎርቱና ትኬት ቆርጣለት ነው። ምናልባት ዱባይ እንኳን ቢመጣ ዱባይ የማሂ እናት አለች። የማሂ እናት ልትቀበለው፣ የማሂ እናት የሆነ ነገር ልታረግ ትችላለች። እንደው ቢሆን ማለት ነው። ከዛ ውጪ እንግዲህ እኛ እስከምናውቀው ድረስ እንግዲህ close የሆነ ልጅ ነው። ልጁ ምንም አይነት ከሰዎች ጋር ግንኙነት ትውውቅ የለውም። የማያውቀው ሀገር ራሱ እንደዛ ብቻውን ራሱ እኔ እንጃ እኔ ያለበት ቦታ ራሱ እስኪናገር በጣም ቸኩያለሁ። የምሬን ነው። ማለት ይከብዳል። እንደዚህ ማለት የት ነው የሚሄደው ይሄ ልጅ? በንዴትስ ነው የወሰነው ውሳኔ? አስቦበትስ ነው? የሚያርፍበት ቦታ የት ነው? በጣም ነው እኔ ያሰብኩት። ምክንያቱም ቀላል አይደለም። ምንም ነገር የትም ሄዶ የማያውቅ ሰው እንደዚህ ቆርጦ በልህ ያልሆነ ቦታ ላይ ሲገባ በጣም ይከብዳል። ቤተሰብ እውነቴን ነው የምላችሁ። ማለት በህይወታችሁ በቃ እኔ ብዙ ጊዜ እናገር ነበር ለሀይሚ፣ ተይ ይሄ prank ይቅርብሽ፣ በቃ እንደዚህ አጨክኝ፣ ተይ እንደዚህ ይቅር፣ የሆነ ቀን የወሰነ ሰዓት ትጎጃለሽ እላለሁ ሁል ጊዜ። እናንተ ግን ሀይሚን የሆነ የጠለዋትና ሀይሚን ያሸማቀቅኳት ነው የሚመስላችሁ። እኔ ግን አይደለም። ለምን ብዙ ጊዜ ዝምተኞች ወንዶች በጣም ሰውን ይወዳሉ፣ ሰውን ያከብራሉ፣ የሰውን ፍላጎት ያሟላሉ። በጣም ፍቅር እስከ ጥግ ይሰጧችኋል፣ እናንተን ያምኗችኋል። ግን ደግሞ ልክ ያልሆነ ውሸት ሲያዩ በዛው ልክ ልባቸው ይሰበራል። ያመኗችሁን ያህል በቃ የሆነ የክዳት የልብ መሰበር ስሜት ይሰማችኋል። እና እኔ ብሩኬ አሁን እንደዛ ነው የማስበው እና ብሩኬ የወሰነ ቀን በጣም ነበር መፈራው። ስለዚህ አሁንም ቢሆን አልመሸም። የይቅርታ ልብ ስላለው ብሩኬ ይቅር ተባብለው ይገናኛሉ። ግን በዚህ እንደዚህ ስል ከዚህ በኋላ እንደዚህ ቁስል ያለ prank ቢቀር ባይ ነኝ እኔ። አሁን ላይ ግን ያኔ ይገናኛሉ፣ መገናኘታቸው አይቀርም ብዬ ይቀራል ብዬ አላስብም። እኔ በበኩሌ መቼም ተስፋ አልቆርጥም። ግን ደግሞ audience ኦችን ብትሆኑ ሀይሚ በቃ በሀይሚ በኩል ያላችሁ audience በጣም ነው ሰው የምዘቀዝቁት። ዘቅዝቁ። በመዘቅዘቅ ምንም የሚመጣ ነገር የለም ምንም ማለት ነው። እና እባካችሁን እባካችሁ እውነቴን ነው፣ በደንብ ተመልከቱ። ሀይሚን ስለምትወዷት የጠቀማችኋት አይምሰላችሁ። በቃ ይኸው የምታፈቅረውን ሰው ነው ያሰጣችኋት፣ ሌላ ምንም። አንዳንዴ ሰው ሲመከር የማያውቀውን ነገር የፈለገ አዋቂ ቢሆን ማለት ነው የሆነ ነገር እንደዚህ ቢሆን እንደዚህ ቢሆን የምትሉት ነገር አለ። ስለዚህ የሰው ምክር አትጥሉ፣ አነሰም በዛም ማለት ነው። እና ስትወዱ ደግሞ እኩል ውደዷቸው፣ አትጥሏቸው። ምክንያቱም በቃ እነሱ አንድ ሰው ናቸው እኮ። ዛሬ ላይ አሁን የሆነ reason ቢኖርባቸው reason ኣቸው እኮ ይቀረፋል። የሰው ልጅ እኮ reason የሌለው ሰው የለም፣ ግን ይቀረፋል። በንግግር የሚፈታ ነገር ነው ቤተሰብ። እና ሁል ጊዜ በዙሪያቸው የሚመጣ ሰውን ከመዘቅዘቅ ከማንቋሸሽ ለምን መጣ መጠየቅ፣ መምከር፣ በቃ አለ አይደል ሀሳብ መስጠት እንደዛ ይቀላል ቤተሰብ። ዛሬ አሁን ብሩኬ በመሄዱ በጣም የብዙ ልጆች ልብን የተሰበረው እውነት ለመናገር በጣም በጣም። ግን በቃ እግዚአብሔር እሱ በሄደበት ይቅናው፣ መልካም ነገር ይግጠመው። ከዛ ሀይሚን መቼም ጥሎም እንደማይጠላት አውቃለሁኝ እኔ ማለት ነው። ምክንያቱም ያ ሁሉ ቃል፣ ያ ሁሉ ንግግር፣ ያ ሁሉ ቃላቶች የቃላት ድርድር እንደዚህ ሆነው ከቀሩ ማፍቀርም ውሸት ነው፣ በቃ መተዋወቅም ውሸት ነው ብዬ ነው ለእኔ የማስበው ማለት ነው ቤተሰብ። እና ግን ያው ብቻ እግዚአብሔር ሁሉም ነገር ያስተካክላል ብዬ ተስፋ አለኝ። እኔ ተስፋ አልቆርጥም። እኔ እንጃ ብቻ ብሩክ ያለበት ሁኔታ ብቻ ነው የሚያሳስበኝ አሁን። ምክንያቱም ከማያውቀው ሀገር ሲወጣ ብዙ ነገር አለና የት እንደሚያርፍ የት እንደሚሆን ያ ነገር ነው የሚያሳስበኝ። ከዛ በኋላ ደግሞ ያው ሀይሚ ያለችበት ሁኔታ እሷስ ምን ተሰምቷት ይሆን? ምን ሆና ይሆን? ይሄን ነገር ሲያደረገችው አስባበት ነው? ይሄ ነገር እንደሚመጣ ታቅ ነበር ወይ? ብቻ በጣም ነው የሚከብደው። ዞሮ ዞሮ በዙሪያዋ ያለ ሰው ከማንም ሰው ጋር ብትመጣ ሀይሚ ፎቶ መዘቅዘቅና ጥላቻ አይነት ስሜት አይደርባችሁ ቤተሰብ። እኔ እኮ በጣም ነው የምገረመው ማለት ነው። እኔ ስለ ሀይሚ ለማውራት እኔ አሁን በፊት በጣም ነበረ ያው ስለ እሷ የማወራው። አሁን ላይ ግን ማንም ስለ እሷ የምክርም ሆነ ምንም ነገር ስናገር በቃ በጣም የሚሳደቡ ልጆች አሉ። በዛ ምክንያት ስለ ሀይሚ ምንም ነገር ማውራት አልፈልግም። ለዛ ነው እኔ ብዙ ጊዜ ስለ ሀይሚ የማልሰራው። እና የሰውን ልጅ ደካማ ጎን መናገር ማለት መጥላት አይደለም። እንድታውቁ የምፈልገው ነገር እኔ ብሩኬን እስከወደድኩ ድረስ ሀይሚን አልጠላትም። ሀይሚን እስከወደድኩ ድረስ ብሩኬን አልጠላውም። ለምን እሷ ማለት አንድ ናቸው፣ አንድ አይን ናቸው። እኔ እንደዛ አድርጌ ነው የማስባቸው። እናንተ ግን ትከፋፈላላችሁ። እና ብዙ ጊዜ እኔ ሀይሚን ማለት ነው በዚህ prank ኳ ለምን በጣም በቃ ጭክን ብላ ስለምትሰራው ማለት ነው አሞት ያስቆርጣል። So እኔ በቃ ይቅርብሽ እላለሁ። ሁል ጊዜ ነው የምመክራት፣ ሁል ጊዜ ነው የምናገረው። እየጠላችሁኝም ራሱ አሁን ከቅርብ ጊዜ በኋላ ነው የተውኩት ማለት ነው። እና አሁንም ቢሆን እግዚአብሔር አይለያቸው መልካም ምኞቴ ነው። እኔ ምክንያቱም እሷም እንድትሰበር አልፈልግም፣ ብሩክም እንዲሰበር አልፈልግም፣ ከጉዟቸው እንዲደናቀፉ አንፈልግም። ብዙዎቻችሁ በጣም አዝናችኋል። እንግዲህ እግዚአብሔር እሱ ደስታ በደስታ ይቀይርልን ነው የምለው። ምክንያቱም እኔ እንጃ በዚህ ልክ እውነት ሰው ወዶ ማጣት እንዲህ ከሆነ በጣም ከባድ ነው። ምንም እኮ ለማስታረቅም ሆነ ለማስማማት ችግሩ ምን እንደሆነ የጠየቀ ጓደኛም የለም። እንግዲህ እንዳያችሁት በዙሪያቸው በጣም ያሳዝናል። ብቻ ግን ይሁን ተመስገን። ብቻ ያረፈበት ቦታ ይታወቅ ብሩክ።